ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ የ grade 9 geography unit 4 ውስጥ ከሚካተቱ topic ኦች መካከል ለዛሬ 4.1 concept of human population እና 4.2 trends of population growth in Ethiopia የሚሉትን topic ኦች እንመለከታለን። በጣም ባጠረ፣ በቀለለ፣ ግልጽ በሆነ በ example እያደረግን የምንመለከተው ይሆናል። መልካም ጥናት ይሁንላችሁ። 4.1 concept of human population። የዚህ topic subtopic ደግሞ 4.1.1 concept of human population። በዚህ ርዕሳችን ላይ የምንመለከተው population ምን ማለት እንደሆነ፣ ስለ human population concept እና ሀሳብ እንዲሁም የ human population ጥቅምን፣ ለምንድን ነው የህዝብ ቆጠራ የምናካሄደው የሚለውን ነገር በአጭሩ የምንመለከት ይሆናል። Population is studies refers to the total number of human inhabitants of specified area። Human population አሊያም population ብለን የምንጠራው ነገር በሆነ ቦታ ላይ አሊያም በሆነ area ላይ ያለው የሰው ልጅ ቁጥር አሊያም ብዛት population ብለን እንጠራዋለን። ያ area ደግሞ ምናልባት city፣ country or continent ሊሆን ይችላል ማለት ነው። ስለዚህ በአጠቃላይ human population ብለን የምንጠራው ነገር በአንድ አካባቢ ላይ አሊያም በአንድ ቦታ ላይ የሚኖሩትን የሰዎች ብዛት human population ብለን እንጠራዋለን። ስለ human population አሊያም ስለ ሰው ብዛት አሊያም ቁጥር የሚያጠናልን አንዱ የጂኦግራፊ branch population geography ብለን እንጠራዋለን። Population geography የምንለው it is concerned mainly with the spatial analysis of the human population። Population geography የምንለው ስለ ሰው ልጆች የህዝብ ብዛት አሊያም የህዝብ ቁጥር የሚያጠናልን አንዱ የጂኦግራፊ branch አሊያም የትምህርት አይነት ነው ማለት ነው። Population geography ይህም ብቻ አይደለም የሚያጠናልን። ሌላው ነገር ደግሞ population geography የሚያጠናልን ነገር ከ physical environment ጋር ያለንን ግንኙነት አሊያም interact እኛ ሰዎች ምን እንደሆነ ያጠናልናል ማለት ነው። ስለዚህ ስለ human population የሚያጠናልን አንዱ የጂኦግራፊ branch population geography ብለን እንጠራዋለን። ለምንድን ነው ግን የህዝብ ቁጥርን የምናጠናው አሊያም የህዝብ ቆጠራን የምናካሄደው ብለን በምንጠይቅበት ጊዜ in general የህዝብ ቁጥርን የምናጠናበት በርካታ የሆኑ ምክንያቶች አሊያም reason ኦች አሉ። ለምሳሌ ከእነሱ መካከል ጥቂቶቹን ስንመለከት human population is important in order to adjust situation to existing realities። ትክክለኛ የሆነውን መሬት ላይ ያለውን የህዝብ ቁጥር እንድናውቅ እና ወደ ስራ እንድንገባ በደንብ አድርጎ ያስችለናል ማለት ነው። ማለትም reality ውን በግምት ሳይሆን ቆጥረን በትክክል census አድርገን የምናውቀው ከሆነ ያን የህዝብ ቁጥር ወደ ስራ ለመግባት ምንም የሆነ አያስቸግረንም። ያ ቦታ ምንድን ነው የሚያስፈልገው? ምን አያስፈልገውም? ያ ቦታ ምን ያህል ሰዎች አሉት? ምን ያህል ህጻናት፣ ምን ያህል ወጣቶች፣ ምን ያህል ሽማግሌዎች፣ ምን ያህል የሚሰሩ ሰዎች አሉ? አጠቃላይ in general reality ውን እንድናይ ወይም ትክክለኛ ነገሩን እንድናይ ያደርገናል። ከዛ በተጨማሪ ደግሞ ለ planning አሊያም ለእቅድ ይጠቅመናል ማለት ነው። አንድ ሀገር ትክክለኛ የሆነውን የህዝብ ቁጥር ሳያውቅ ወደ ስራ ቢገባ ትልቅ የሆነ የጊዜ ብክነት፣ የ cost አሊያም የ financial ብክነት እና የ time እንዲሁም የ energy አሊያም የጉልበት ብክነት ያጋጥመዋል። ነገር ግን ትክክለኛ የሆነውን reality ግን አውቆ ወደ ስራ ቢገባ time ኡን ይቆጥብለታል፣ ገንዘቡን፣ ጉልበቱንም ይቆጥብለታል። ስለዚህ ፕላን ለማድረግ በጣም ያስፈልገናል ማለት ነው ትክክለኛ የሆነውን የህዝብ ቁጥር ማወቅ። ሌላኛው ነገር ደግሞ size፣ composition፣ structure and location of human population፣ especially የተለያዩ structure ኦችን፣ size ኦችን እና composition ኦችን ማወቅ ለእኛ ይጠቅመናል። ማለትም size የምንለው እዛ ቦታ ምን ያህል ሰዎች ይኖራሉ። Structure ደግሞ የምንለው ምን አይነት የእድሜ ክልል ውስጥ ያሉ ሰዎች ይኖራሉ። ትልቅ ሰዎች ናቸው፣ ወጣቶች ናቸው፣ ህጻናት ናቸው፣ ሴት ናቸው፣ ወንድ ናቸው የሚሉትን ነገር መለየታችን ቅድም እንዳልኳችሁ implementing policy አሊያም implication policy ለማውጣት በደንብ አድርጎ ያስችለናል። እስቲ አንድ example እንመልከት። Especially መንግስት ፕላን አውጥቶ የህዝብ ቁጥሩን አውቆ ወደ ስራ ከገባ የተለያዩ የሆኑ ነገሮችን ለማሳለጥ አሊያም ለመስራት ያስችለዋል። ለምሳሌ በምንመለከትበት ጊዜ health center ለማስፋፋት፣ education አሊያም ትምህርት ቤቶችን ለማስፋፋት፣ ለመገንባት፣ house ኦችን አሊያም ቤቶችን፣ social security employment and environmental preservation ኖችን ለማስቻል አሊያም እንደዚህ አይነት ነገሮችን ለማወቅ ያስችለዋል። ምክንያቱም በአንድ ሀገር ውስጥ ያሉት የሰዎች ቁጥር ከታወቀ ቤት ለመስራት በጣም ቀላል ነው የሚሆነው። Infrastructure ማለትም የጤና ተቋማትን፣ ትምህርት ቤቶችን ለማቋቋምም ይቀልለታል ማለት ነው። ስለዚህ specially plan ለማድረግ ይጠቅማል። በአንድ ሀገር ውስጥ ደግሞ ያሉትን የወንድ፣ የሴት፣ የህፃናት፣ የወጣቶች፣ የሽማግሌዎች እንዲሁም የሚሰሩና የማይሰሩ ሰዎችን ለመለየት ይጠቅማል ማለት ነው። Especially በአጭሩ human population concept ኡ፣ ሀሳቡ እንዲሁም ከብዙ ነገሮች መካከል በጥቂቱ እነዚህን ነገሮች ለማድረግ የህዝብ ቆጠራ ማድረጋችን ይጠቅመናል ማለት ነው። Next ደግሞ የምናየው topic 4.2 trends of population growth in Ethiopia፣ ማለትም የኢትዮጵያ የህዝብ growth አሊያም የህዝብ እድገት ምን አይነት ነው፣ ምን አይነት ባህሪ ያለው አሊያም ምን አይነት trend አለው፣ እንዲሁም doubling time ኡ በየስንት ዓመቱ ነው የሚለውን ነገር በጣም ባጠረ መልኩ የምናይ ይሆናል። 4.2.1 Trends of population growth in Ethiopia። Ethiopia is the second most population country in Africa። Especially በአሁኑ ሰዓት ኢትዮጵያ ከአፍሪካ በህዝብ ቁጥር ሁለተኛ ደረጃ ላይ ትቀመጣለች። አንደኛ ላይ ናይጄሪያ ስትቀመጥ በህዝብ ቁጥር ብዛት፣ ሁለተኛ ኢትዮጵያ፣ ሶስተኛ Egypt እያለ ይቀጥላል ማለት ነው። ስለዚህ በአሁኑ ሰዓት ላይ ኢትዮጵያ ባላት የህዝብ ቁጥር ከአፍሪካ ሁለተኛ ላይ ትቀመጣለች፣ ከናይጄሪያ ቀጥሎ ማለት ነው። In 2020 its population was estimated to be 140.9 million, which ranks 12 in the world። Especially ደግሞ ከዛሬ 4 ዓመት በፊት በተደረገ ጥናት፣ ማለትም በፈረንጆቹ አቆጣጠር በ20 በ20 በተደረገ ጥናት ደግሞ የኢትዮጵያ አጠቃላይ ህዝብ 114.9 ሚሊዮን እንደሚደርስና ይሄ ደግሞ ብዙ የህዝብ ቁጥር ያለባት ሀገር እንድትሆን አድርጓታል። ስለዚህ በአፍሪካ ሁለተኛ፣ በዓለም ደግሞ 12ኛ ደረጃ ላይ በህዝብ ቁጥር ተቀምጣ ነበር ማለት ነው። ይህ ጥናት የተደረገው ከ4 ዓመት በፊት ነው። አሁን ላይ ደግሞ የኢትዮጵያ የህዝብ ቁጥር ከ120 ሚሊዮን በላይ ያልፋል ተብሎ ይገምታል። In general ግን ከአፍሪካ ሁለተኛ ላይ ስትቀመጥ በህዝብ ቁጥር እድገት፣ በዓለማችን ላይ ደግሞ 12ኛ ላይ ትቀመጣለች ማለት ነው። The current growth rate is about 2.6%። ይህ ማለት current growth rate ቷ አሊያም የህዝብ ቁጥሯ እድገት በየዓመቱ 2.6% growth ያሳያል አሊያም እድገት ያሳያል ማለት ነው። ይህ ደግሞ ከምታስቡት በላይ 2.6% ማለት በጣም ብዙ ነው። በየዓመቱ 2.6% ያህል እድገት ታሳያለች በህዝብ ቁጥርም ማለት ነው። According to the 2017 census, the population of Ethiopia was 73.8 million። Especially ደግሞ በፈረንጆቹ 2007 በተደረገ የህዝብ ቆጠራ ኢትዮጵያ ውስጥ አጠቃላይ 73.8 ሚሊዮን ሰው ነበረ። በ2007 በፈረንጆቹ ማለት ነው። አጠቃላይ የህዝብ ቁጥሯ 73.8 ሚሊዮን ነበረ። ይሄ ደግሞ the country population is among the fastest growing population in the world። በዚህ ጊዜ ነው የኢትዮጵያ ህዝብ ቁጥር ከሚባለው በላይ በጣም እያደገ እንዲሁም growing እያደረገ እንደሆነ የተገመተው። ዓለማችን ላይ ካሉ ሀገራት፣ ህዝብ ቁጥራቸው በማደግ ላይ ካሉ ሀገራት መካከል፣ በፍጥነት ከሚያድጉ ሀገራት መካከል አንዷ ኢትዮጵያ ነበረች። ምክንያቱም የህዝብ ቁጥሯ በጣም በ fastest በሆነ ዓለም በፍጥነት በሆነ መንገድ እያደገ ስለነበር ማለት ነው። ይህን ደግሞ ያስባለው በ2007 አስታውሱ አጠቃላይ ህዝቧ 73.8 ሚሊዮን ነበረ። ነገር ግን በ1900 ግን በምንመለከትበት ጊዜ only 11.8 million person። በ1900 አጠቃላይ የኢትዮጵያ ህዝብ ቁጥር 11.8 ሚሊዮን ነበር። 12 ሚሊዮን እንኳን አልገባም ነበር። ስለዚህ በ1900 11.8 ሚሊዮን ህዝብ ነበር። በ2007 ግን ወደ 73.8 ሚሊዮን ደረሰ። በ2020 ደግሞ ወደ 114.9 ሚሊዮን ህዝብ ደረሰ ማለት ነው። ለዚህ ነው በፍጥነት የህዝብ ቁጥራቸው እያደጉ ካሉ ሀገራት መካከል ኢትዮጵያ የምትጠቀሰው ማለት ነው። This number increase about 13 million in 1920። በ1920 ደግሞ ወደ 1.8 ሚሊዮን አካባቢ ህዝብ ጨምሮ 13 ሚሊዮን ገባ። ማለትም በ1900 11.8 ሚሊዮን ነበር። ከ20 ዓመት በኋላ ደግሞ ማለትም በ1920 ደግሞ 13 ሚሊዮን ደርሶ ነበር። ነገር ግን 23.5 million in 1960፣ በ1960 ደግሞ ወደ 23.5 ሚሊዮን የሚሆኑ ህዝብ ደርሰው ነበር ማለት ነው።
በዚህ ጊዜ ነው ኢትዮጵያ doubling time የሰራችው ማለት ነው። ማለትም doubling time ማለት ኢትዮጵያ ካላት የህዝብ ቁጥር double የሆነችው ማለት ነው። ማለትም መጀመሪያ ላይ በ1900 ወደ 11.8 ሚሊዮን የሚሆኑ ህዝብ ነበራት። ነገር ግን 1960 ላይ ደግሞ ወደ 23.5 ሚሊዮን የሚሆኑ ህዝብ ደርሰው ነበር። ስለዚህ doubling time ማለት በ60 ዓመት ውስጥ የኢትዮጵያ የህዝብ ቁጥር አጠቃላይ ወደ 23 ሚሊዮን ነጥብ 5 አሊያም ወደ 23.6 ሚሊዮን ደርሶ ነበር ማለት ነው። ይህ ደግሞ እጥፍ ሆነ፣ ዓለም double ሆነ ማለት ነው። Doubling time ደግሞ የተሰራው በስንት ዓመታት ውስጥ ነው? በ60 ዓመታት ውስጥ ኢትዮጵያ ከ11.8 ሚሊዮን ወደ 23.5 ሚሊዮን የህዝብ ቁጥሯ ደርሶ ነበር። ይህ ደግሞ doubling time ይባላል። ይህ ደግሞ doubling time ሆነ ይባላል። Doubling time ደግሞ የሆነው በ60 ዓመታት ውስጥ ነው። ከ1900 እስከ 1960 በ60 ዓመታት ውስጥ ኢትዮጵያ ካላት የህዝብ ቁጥር double ሆናለች። ማለትም ከ11.8 ሚሊዮን ወደ 23.5 ሚሊዮን ህዝብ ቁጥሯ ተሸጋግሯል። ይህ ደግሞ double ሆኗል ማለት ነው። This is because of a rapid rate of population growth። ይህ ደግሞ የሆነበት ምክንያት፣ double የሆነበት ምክንያት የህዝብ ቁጥሯ ከሚባለው በላይ በጣም ስለፈጠነ፣ ዓለም በጣም grow ስላደረገ፣ ዓለም በጣም ስላደገ ነው። ይህን ደግሞ የሚያሳየው በአመት ውስጥ ኢትዮጵያ ውስጥ በጣም ብዙ ሚሊዮን የሚሆኑ ህፃናት ይወለዱ ነበር ማለት ነው። በሚያስገርም ሁኔታ ግን ይህ doubling time ከ1960 እስከ 1990 doubling time ኡ በ30 ዓመት ቀንሶ ነበር። ማለትም ከ1900 እስከ 1960 ኢትዮጵያ doubling time ለመሆን 60 ዓመት ነበር የፈጀባት። ነገር ግን ከ1960 እስከ 1990 ደግሞ ኢትዮጵያ doubling time ለመሆን 30 ዓመት ብቻ ነበር የፈጀባት ማለት ነው። ይህ ማለት የኢትዮጵያ ህዝብ ቁጥር በ1960 ከነበረበት 23.5 ሚሊዮን ከ1960 እስከ 1990 ባሉበት ዓመታት ወደ 44 ሚሊዮን እጥፍ ለመሆን የፈጀበት ጊዜ 30 ዓመት ብቻ ነበር። ስለዚህ የመጀመሪያው doubling time 60 ዓመት ነበር። ከዛ በኋላ ግን ኢትዮጵያ double ለመሆን 30 ዓመት ብቻ ነበር ያስፈለጋት ማለት ነው። መጀመሪያ 23.5 ሚሊዮን ሆነች። ከዛ በኋላ ግን በ30 ዓመታት ውስጥ ብቻ ወደ 44 ሚሊዮን፣ ወደ 43.5 ሚሊዮን ህዝብ አድገን ነበር ማለት ነው። General overall ግን table ኡ እንደምትመለከቱት በ1900 የኢትዮጵያ population 11.8 ሚሊዮን ህዝብ ነበር። Annual growth rate ኡ ደግሞ 0.2% ነበር። ይህ ደግሞ ትንሽዬ የሆነ የመወለድ አሊያም የውልጃ ምጣኔ ነበር ማለት ነው። Population doubling time ለመሆን በዛ ጊዜ 346 ዓመታት ይፈጅበት ነበር ተብሎ ይገመት ነበር። ማለትም 11.8 ሚሊዮን እጥፍ ለመሆን 346 ዓመታት ይፈጅበት ነበር ተብሎ ይገመት ነበር። አሁን ላይ ግን ማለትም በ20 በ20 የወጣውን መረጃ ግን በምናይበት ጊዜ በ20 በ20 የኢትዮጵያ ህዝብ ቁጥር 114.9 ሚሊዮን ደርሶ ነበር። ይህ ደግሞ annual growth ኡ 2.6% ነው። 2.6% ደግሞ የውልደት ምጣኔው በጣም high ነው ወይም ከፍተኛ የሆኑ ህጻናት ይወለዳሉ በሀገሪቱ ውስጥ እንደማለት ነው። ይህ ደግሞ doubling time ለመሆን 27 ዓመታት ብቻ ነው የሚፈጀው። ማለትም 114 ሚሊዮንን ለሁለት ስታባዙት ወደ 228 ሚሊዮን አካባቢ ይመጣል። ስለዚህ የኢትዮጵያ ህዝብ አሁን ካለበት ዓለም በ20 በ20 በተጠናበት ጊዜ ወደ 228 ሚሊዮን ህዝብ ቁጥር ለማደግ 27 ዓመት ብቻ ነው የሚፈጀው ማለት ነው። So የሚያሳየው ከፍተኛ የሆነ የህዝብ ቁጥር እድገት ኢትዮጵያ እንዳላት ነው ማለት ነው። አጠቃላይ እዚህ content ውስጥ እነዚህን ነገሮች ከተመለከታችሁ በቂ ነው ብዬ አስባለሁ። Next በሌላ ቪዲዮ እንገናኛለን። እስከዛው ድረስ መልካም ትምህርት ይሁንላችሁ።